ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ዓይን ወይም ቡዳ በእርግጥ አለ። ዓይን ወይም ቡዳ ብዙዎቻችን የዘነጋነውና ለዘርፈ ብዙ ችግሮቻችንና የጤና እክሎቻችን መንስኤ የሆነ አንገብጋቢ ጉዳይ ነው። ብዙዎች በዚህ የዓይን ፍላጻ ልሳናቸው ተለግሟል። ብዙዎችም ማህበራዊ መስተጋብራቸው ተዛብቷል። ጥቂት የማይባሉ ላይ ደግሞ አካላዊ ጉዳት ደርሷል። ሰዎች በባህሪያቸው የሌላቸውንና ያጡትን ነገር ከሰው ዘንድ ሲመለከቱ ያደንቃሉ፣ እንዲኖራቸውም ይመኛሉ። ከፊሎች ከምኞት ዓለም ዘልቀው ብዙ ይጓዛሉ፣ ብዙም ያልማሉ። በዚህ የመደነቅ ምልከታ ጊዜ ደግሞ አደገኛው የዓይን ፍላጻ ወደ ተደናቂው አካል ይምዘገዘጋል። ደርሶም ተደናቂው አካል ላይ ቀላል የማይባል ጉዳት ያስከትላል። ባስ ሲልም ሞት ድረስ ይገፋል። ነቢያችን ዓለይሂ ሰላቱ ወሰላምም አልዓይኑ ሐቅ፣ ዓይን ሐቅ ነው ብለዋል። በተመሳሳይ ከአስማእ ቢንት ዑመይስ ተይዞ በተወራው ሐዲት ላይ ተከታዩን ብላለች። አንቱ የአላህ መልእክተኛ ሆይ፣ የጃዕፈር ልጆች ለዓይን የተጋለጡ ናቸው፣ በፍጥነት ያገኛቸዋል ማለት ነው። ሩቃ ላስደርግላቸውን ስትላቸው፣ አዎን፣ የአላህን ቀደር የሚቀድም ነገር በነበረ ዓይን ትቀድም ነበር ብለው መለሱላት። ትርሚዚ ይዘግበውታል። በመሰረቱ ሰዎች ሌሎች ባዕድ አካላት ላይ እይታዎቻቸውን ቆንጥጠው ያስገረሟቸውና ያስደነቋቸው ነገራቶች ላይ ችግር ችግር ሊያስከትሉ እንደሚችሉ ሁሉም ዘንድ የታወቀ ነው። የሚገርመው ግን ሰው ራሱን በዓይኑ ሊያጠቃ አሊያም በተለምዶ እንደምንለው ራሱን በቡዳ ሊበላ ይችላል። እንዴት አትሉ? ለምሳሌ መስታወት ዘንድ ቀርቦ ራሱን ተመልክቶ ካደናነቀ የተባለው የዓይን ጥቃት በራሱ ላይ ሊፈጽም ይችላል። በብዛት የዓይን ጥቃት የደረሰባቸው አካላቶች የተለያዩ ችግሮች ይከሰቱባቸዋል። ከነዚህም መካከል ግንባር ቀደሙ የባህሪ ለውጥ ነው። ከፊሎቹ ያነጫነጫቸዋል፣ የተቀሩትን ይለግሟቸዋል። ከላይ እንደጠቀስነው ጥቂት የማይባሉ አካላት ላይ ደግሞ አካላዊ ጉዳት ያስከትላል። ከዚህ ሁሉ ትብትብ ዕዳ ለመዳን ላየነውን አካል በበረካ ዱዓ ማድረግ አይነተኛ መፍትሄ ነው። እንዴት ብሎ ዱዓ ያድርግ ካላችሁ ይህንን አስመልክቶ ጌታችን እንዲህ በማለት በላቀው ቃሉ ጥቆማ ሰጥቶናል። አዑዙ ቢላሂ ሚነ ሸይጣን ረጂም።
ولولا إذ دخلت جنتك قلت ما شاء الله ما شاء الله لا قوة إلا بالله إن ترني أنا أقل منك مالا وولدا.
አትክልትህንም በገባህ ጊዜ አላህ የሻው ይሆናል፣ በአላህ ቢሆን እንጂ ኃይል የለም አትልም ኖሯልን? እኔን በገንዘብም በልጅም ካንተ በጣም ያነስኩ ሆኜ ብታይ። ሱረቱል ካህፍ አንቀጽ 39። ታላቁ ዓሊም ኢብኑ ከሲር የዚህን የቁርአን አንቀጽ ጥቆማ ሲያብራሩ እንዲህ ብለዋል። ከቀደምት ደጋጎች ወይም ሰለፎች መካከል በራሱ ላይ፣ በገንዘቡ ላይ አሊያም ደግሞ በልጁ ላይ የሚወደውን ነገር ከተመለከተ ማሻ አላሁ ላ ቁወተ ኢላ ቢላህ ይሉ ነበር። ይህም የተወሰደው ከሱረቱል ካህፍ አንቀጽ 39 ነው። ስለዚህም ወዳጆቼ በራሳችሁ፣ በአካላችሁ ላይ፣ በልጆቻችሁ ላይ፣ በንብረቶቻችሁ ላይ እንዲሁም በወንድሞቻችሁና እህቶቻችሁ ላይ መልካምን ነገር ስትመለከቱ ማሻ አላህ ላ ቁወተ ኢላ ቢላህ በሉ። ይህን ማድረጋችሁ ከሁሉም በምታስቀድሟት ውዲቷ ነፍሳችሁ ላይ፣ እንደ አይን ብሌናችሁ ከምትሳሱላችሁ ልጆቻችሁ ላይና እንደ ጤናችሁ ከምትጠብቁት ንብረታችሁ ላይ፣ በተጨማሪም በምትወዷቸው ወንድምና እህቶቻችሁ ላይ እያወቃችሁም ሆነ ሳታውቁ ጉዳት እንዳታደርሱ ያደርጋችኋል። በሉ ከዚሁ ካሁኑ ተለማመዱ። ማሻ አላህ ላ ቁወተ ኢላ ቢላህ፣ ማሻ አላህ ላ ቁወተ ኢላ ቢላህ፣ ማሻ አላህ ላ ቁወተ ኢላ ቢላህ። እንዲሁም በተጨማሪም ጠዋትና ማታ ይህንን ዱዓ ካልን በአላህ ፍቃድ ምንም ነገር አይነካንም። አላህም ስብሓንሁ ወተዓላ ይጠብቀናል። ቢስሚላህ አለዚ ላ የዱሩ መዐ እስሚሂ ሸይእ ፊል አርዲ ወላ ፊ ሰማእ ወሁወ ሰሚዑል ዓሊም። ቢስሚላህ አለዚ ላ የዱሩ መዐ እስሚሂ ሸይእ ፊል አርዲ ወላ ፊ ሰማእ ወሁወ ሰሚዑል ዓሊም።
የእኚህን ሼኽ ገጠመኝ እንስማና የዚክሩ ጠቃሚነት ተረድተን ዘወትር ከአፋችን እንዳይለይ። ባሏ ባለበት በአንዲት ሴት ላይ ቁርአን እየቀረሁባት ሳለ ጅኒው አልወጣም እያለ መናገር ጀመረ። እኔም ትወጣለህ አልኩት። አልወጣም፣ ትወጣለህ፣ አልወጣም፣ ትወጣለህ። እንግዲያውስ እስክትቃጠል ድረስ ቁርአን መቅራቴን አላቆምም አልኩትና መቅራቴን ቀጠልኩ። ከዚያም ቆይ ቆይ ቆይ፣ በቃ እሺ እወጣለሁ፣ ነገር ግን አንድ ቅድመ ሁኔታ አለኝ አለ። ምንድነው እሱ ስለው፣ ከሷ ወጥቼ አንተ ውስጥ እገባለሁ አለ። ከዚያም ይሁን ከቻልክ አልኩት። ከዚያም ባለቤቷ ቆይ ቆይ፣ አንተ ላይ ከገባና ራስህን ስተህ ከወደክ ማን ሊቀራብህ ነው አለኝ። ግድ የለም ተወው ይግባ አልኩት። ከዚያም ትንሽ ቆይቶ ማልቀስ ጀመረ። ምን ያስለቅስሃል አልኩት። እሱም በዛሬው ቀን ማንም ጅኒ አንተ ውስጥ መግባት አይችልም አለኝ። ለምን አልኩት። ምክንያቱም ከፈጅር ሰላት በኋላ ይህንን ዚክር 100 ጊዜ ብለሃል አለኝ። ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም እውነት ተናግረዋል አልኩኝ፣ የሚከተለውን በማለታቸው በቀን ውስጥ 100 ጊዜ ይህን ዚክር ያለ 10 ባሪያዎችን ነፃ የማውጣት ያክል ምንዳ ያገኛል። 100 ሐሰና ይጻፍለታል፣ 100 ኃጢአት ይሰረዝለታል። ቀኑ እስኪመሽም ድረስ ከሸይጣን መጠበቂያ ይሆነዋል። ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር። ከአላህ ውጪ ሌላ አምላክ የለም፣ አንድ ነው፣ አጋር የለውም። ንግስና የእርሱ ብቻ ነው፣ ምስጋናም ተገቢነቱ ለእርሱ ብቻ ነው። እርሱ በሁሉም ነገር ላይ ቻይ ነው። ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር። ከአላህ ውጪ ሌላ አምላክ የለም፣ አንድ ነው፣ አጋር የለውም። ንግስና የእርሱ ብቻ ነው፣ ምስጋናም ተገቢነቱ ለእርሱ ብቻ ነው። እርሱ በሁሉም ነገር ላይ ቻይ ነው።